ፕሮፌሰር ባህሩ ዘውዴ ደርግ ጽሕፈት ቤት ያጋጠማቸውንና ስለ ምርመራ ሂደቱ እንዲህ ያጫውቱናል። የምርመራው አይነት እንደ ተመርማሪው ሁኔታ ይለያያል። ፍንጭ ያገኙበትን ሰው አጥብቀው ይመረምራሉ። ቡጢም የቀመሱ አሉ። የተፈራው ቶርች ግን ማንም ላይ አልደረሰም። የኔው ምርመራ ከበፊተኛው ዘርዘር ያለ ነበር። ግን መርማሪው፣ አሁን ስሙን የረሳሁት በጣም professional የሆነ መኮንን፣ አክብሮ ነበር የያዘኝ። ውጭ በነበርኩበት ጊዜ በተማሪዎች ንቅናቄ ስለነበረኝ ተሳትፎ ሳይቀር ጠየቀኝ። እኔም ብዙም ሳልደብቅ መለስኩለት። ዋና ተልእኮዬ የከፍተኛ ትምህርት እንደነበር፣ እሱንም ስጨርስ ምንም ሳልዘገይ እናት ሀገሬን ለማገልገል እንደመጣሁ፣ በ3 ሳምንቴ እንደታሰርኩ ካስረዳሁ በኋላ፣ ነገር ግን ተሳስቼ ነበር፣ ታሰርኩ፣ መቅረት ነበረብኝ አልኩት። ይህኔ መርማሪው እንደሱ እንኳ አትበል፣ ባትታሰር ኖሮ በሕይወት አትቆይም ነበር አለና አሰናበተኝ። የመርማሪው የስንብት ቃል ኋላ ነው እውነተኛነቱ የተከሰተልኝ። በቀይ ሽብር ጊዜ ማንም ሰው የፈለገውን መንገድ ላይ ይገድል እንደነበር፣ ያሳሰሩ ሰዎች ከፖሊስ ጣቢያ እስር ቤት እያወጡ ሁሉ ይገድሉ እንደነበር ስሰማ አራተኛ ክፍለ ጦር እውነትም ምሽግ ሆኖ ነው ያገለገለን ማለት ጀመርኩ። ጠባቂዎቻችን ከደርግ እንደተረከቡን ለደርግ እንጂ ለሌላ አሳልፈው አይሰጡንም ነበር። እናቶቻችን መንገድ ላይ ሲገናኙ የሚያደርጉት ልውውጥ ይህንን ነበር የሚመስለው። ልጆ አሁንም እስር ቤት ነው? አዎ። ከዚያ እሰይ እሰይ ተባብለው ትከሻ ለትከሻ ይሳሳማሉ። ህብር ሕይወቴ ገጽ 122። በመቀጠል ስሜቴን የያዘው 5 ዓመት ታስረው ሲለቀቁ የሚሰጣቸው የምስክር ወረቀት ነው። የምስክር ወረቀቱ እንደዚህ ሰፍሯል። ነሐሴ 14 ቀን 1973 ዓመተ ምህረት የህብረተሰባዊት ኢትዮጵያ ጊዜያዊ ወታደራዊ መንግስት በሀገርና የህዝብ ደህንነት ጥበቃ ሚኒስቴር የማዕከላዊ ምርመራ ድርጅት ለሚመለከተው ሁሉ በቁጥጥር ስር ቆይተው ለሚለቀቁ ግለሰቦች የሚሰጥ የምስክር ወረቀት። አንደኛ፣ ስም ከነ አባት ዶክተር ባህሩ ዘውዴ ወልደሃና። ሁለተኛ፣ የታሰረበት ቀን በ3 ሁለተኛ ወር 69 ዓመተ ምህረት። የታሰረችበት ምክንያት በኢህአፓ አባልነት ጥርጣሬ። የተፈታበት ቀን 14 12ኛ ወር 73 ዓመተ ምህረት። የተፈታበት የተፈታችበት ሁኔታ በነፃ። የኢሰፓኮ ተልእኮ ይሳካል። የኢሰፓአኮ ተልእኮ ይሳካል። በትግላችን እናሸንፋለን። ማህተም፣ ፊርማ ኮሎኔል አየሁ ጥሩነህ የማዕከላዊ ምርመራ ድርጅት ተጠባባቂ ዋና ሹም። ማሳሰቢያ፣ መስሪያ ቤቱ ግለሰቡን ወደ ስራው መመለስ ቢፈልግ ተቃውሞ የሌለን መሆኑን እንገልጻለን። ከ5 ዓመታት እስር በኋላ 5 ዓመታት ታስሮ ነፃ መሆኑ ተረጋግጦ ሲለቀቅ ይህንን የመሰለ የምስክር ወረቀት ወይንም የምስክር ደብዳቤ ይሰጣል። 5 ዓመት ግን ስንት ነው? ኢትዮጵያ ውስጥ፣ አገሬ ውስጥ፣ አፍሪካ ውስጥ 5 ዓመት ስንት ነው? 5 የወጣትነት፣ 5 የአፍላነት፣ 5 ጉልበት ባለህ ሰዓት፣ ጉልበት፣ እውቀት፣ energetic በሆንክበት ሰዓት 5 ዓመት ስንት ነው? አንድ ዓመትስ? ከባድ ነው። በብዙ ያሳስባል። በብዙ እንድትብሰለሰሉ ያደርጋል። በበኩሌ እኔ እንደዛ ነኝ። እየተብሰለሰልኩ፣ እያሰብኩ፣ እየቆዘምኩ ብድግ ብሎ ያስርሃል። የታሰርክበት ምክንያት አታውቅ። ያሳስርሃል አያሳስርህም ማንም አይጠይቅም። ትለቀቃለህ። ነፃ ተብለህ ትፈታለህ፣ ትወጣለህ። ነፃ። ነፃነት ግን ስንት ነው? ምን ያህላል? አመሰግናለሁ።